ወድጄሽ ሰጥቻለሁ። ሲወዱሽ መውደዱን ቻይበት።
ልብሽ መወላወሉ ይቅርበት ይቅርበት። የአረጋኝ ወራሽ ዘፈን ነው በነገራችን ላይ ማለት ነው። ብሩክ ለሀይሚ እየዘፈነላት ያለው። ሰላማችሁ ይብዛልኝ ቅመሞችዬ፣ የተወደዳችሁ የቻናሌ ምርጥዬ ቤተሰቦቼ፣ family ዎቼ፣ በሚገርም ፍጥነት እንግዲህ subscribe እያደገልኝ ያለው እጅግ በጣም ነው ማመሰግናችሁ ማከብራችሁ። አሁንም ድጋፋችሁ አይለይኝ። ይህንን ቪዲዮ ከመጀመራችሁ በፊት like አድርጉ። ቪዲዮን አይታችሁ ስጨርሱ ደግሞ subscribe ማድረጋችሁን እንዳትረሱ። አበረታቱኝ። ጉዞ ወደ 20K እስኪ አበረታቱኝ። የምር ደስ ይበለኝ እና ዛሬ በጣም ደስ በሚል ቪዲዮ ነው የመጣሁላችሁ። ከምን ጊዜውም በላይ በቃ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። ብዙ ነገር እናወራለን፣ ብዙ ነገሮችን፣ ብዙ ሀሳቦችን እናነሳበታለን። እንግዲህ ዛሬ እንደምታያቸው ሰብሰብ ብለው ነው የመጡት። ሙቢ አለ፣ ሀሰን አለ፣ ብሩክ፣ ሀይሚ አሉ። እንግዲህ ብሩኬም ማለቴ ሙቤም ጠፍቶ ነበር ሰሞኑን እንደሚታወቀው እና የነበረበት ሁኔታ ምንድን ነው ምናምን የሚለውን ይዤላችሁ ቀርቤያለሁኝ። ሌላው ደግሞ የሚገርም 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 በቃ ምርጥ ስጦታ ለሀይሚና ለቦራ ተበርክቶላቸዋል ማለት ነው። ማን ነው ስጦታውን የሰጣቸው? ስጦታውስ ምንድን ነው የሚለውንም እነግራችኋለሁኝ። በዛ ላይም ብዙ ሀሳቦችን እናወራበታለን ማለት ነው። እና ይህንን ቻናል እንግዲህ ስትጀምሩ ይህንን ቪዲዮ subscribe ምንድን ነው like አድርጎ ስጨርሱ subscribe ማለት ነው እንዳትረሱ። ወደ ዛሬው ቪዲዮ ሳልፍላችሁ በመጀመሪያ በጓደኝነታቸው እጅግ በጣም በጣም የሚያስደንቁ ልጆች ናቸው። በእውነት ነው የምላችሁና even ሃይማኖታቸው ራሱ የተለያየ ነው፣ ነገር ግን አንድ ናቸው። በቃ በእውነት ነው የምላችሁ አንድ እና በቃ ሰሞኑን ብዙ የማይባቸው ነገር ጓደኝነታቸው ምናምን በጣም እስከ ጥግ ድረስ ነው እና አንዳቸው ለአንዳቸው ያላቸው ክብር ቦታ በጣም የሚገርም ነው። እና ዛሬ እንደምታዩት ሙቤ ታሞ ነበረ ሰሞኑን፣ ዛሬ ነው የመጣው። ተሸፋፍኗል፣ መነጽር አድርጓል፣ ማክስ አድርጓል ምናምንና ያ የሆነበት ምክንያት ታሟል። እና ዛሬ በጣም ነበር እየሳኩ የነበረው ቪዲዮን እያየሁኝ ማለት ነው። እና ያሳኮበት ምክንያት ደግሞ አንደኛ ሙቤ የሚናገራቸው ቀልዶች ከሀሰን ጋር እንዴ ሀይሚና ቡራ መጨቃጨቅ ሲያቆሙ ሀሰንና ሙቤ ደግሞ መጨቃጨቅ ጀመሩና የሚገርም ነው። ውርስ እየወረሳችሁ ነው የሚመስለው። እና ዛሬ እየቀወጠው ነው የመጣው ማለት ነው። ብሩክ ይርዳው ጤናውን የመሰለ ጥቁር መነጽር አድርጎ በቁምጣ ምናምን እየቀወጠው ነው የመጣው። ልብሽ መወላወሉ ይቅርበት፣ ሲወዱሽ አታውቂም እንዴ ሲያፈቅሩሽ እያለ እንግዲህ ለሀይሚም እየዘፈነላት ይገኛል። ትልቅ ለውጥ ነው፣ ደስ ይላል። እና ዘፈን ይወዳሉ በነገራችን ላይ ወይኔ አብሮት ነበር እየዘፈኑ የነበሩት ሀሰንና ሙቤ ራሱ አሞት እየዘፈነ ነበር እና ፈታ ይላሉ። በቃ በራሳቸው mood ጓደኝነታቸው በቃ እስከ ጥግ ድረስ ነው እና ያስቀናሉ። ሀይሜን እንግዲህ ጠርተዋት መጣለች። ከኋላ መጣ ጸጉራቸውን የጎተተችላቸው እሱ ደግ አደረገች። ሀሰንና ብሩኬን ማለት ነው። እና ጸጉራችሁን አታሳድጉ ስትባሉ አሰሙም ብላ አላለችም። አውቄ ነው ግን ያው ከኋላ መጣ። ከኋላ መምጣት ግን ሀይሚ ሲያስደስታት የምር ማንም ሳያስ ቀስ ብላ ሾከክ ብላ ነው የምትመጣው። እኔ የሆነ ሰው ከጀርባዬ ካለ በጣም ነው የሚከብደኝ በእውነት እዞራለሁ። ብሩክ ግን ብዙ ጊዜ አይታችሁት ከሆነ ሀይሚ ስትመጣ በቃ ቀላለች እንዴ ጥላ የላትም መሰለኝ እና ቀስ ሾከክ ብላ ነው የምመጣው እና ቅድም ራሱ አላዩዋትም ከኋላ እያለች እና እንደዛ ነው። ውድ ቻናሌ ቤተሰቦች እና ብዙ ነገሮችን እናወራለን ብያችኋለሁኝ። እንግዲህ ሀይሚና ቡራ ጥሩ ላይ ነው ያሉት። ሙቤ ግን በመጥፋቱ በጣም በቃ ደብሮኝ ነበር፣ አልዋሻችሁም። ለምን መሰላችሁ? ሙቤ ካለ እግዚአብሔር ሳቅ አለ፣ ጨዋታ አለ። በቃ ቀልዶቹ በጣም የሚገራርሙ ቀልድ እንዴ ዝም አያስብላችሁም አፋችሁን። እና በጣም ያሳቀኝ part እናንተ ጋር የነበሩትን ጂኒዎች ሁሉ እቤቴ ጥላችሁ ሂዳችሁ እኔን አስበላችሁኝ እያለ ነበርና በይኔ የመጣው እንደዛ ሲል በጣም የሳኩትኝ የምር። እና በጣም ታሟል የምር በጣም ማለት ነው። ሰሞኑን ግን እኔ ብቻ መስሎኝ ነበረ በእውነት እኔ ራሴ ምን እንደነካኝ ሳላቅ ሰሞኑን ታምሜ ነበር። ማርያምን ነው ምላችሁ ታመምኩኝ። በቃ በሽታ ምን እንደሆነ አላቅም። ትኩሳት አለብኝ። ሰውነቴ በጣም ድክምክም ይላል። ምግብ መብላት አልቻልኩም። በቃ በጣም ይሆናላ ወደ ሕክምና የማያስኬድ አይነት በሽታ አላ እንደዛ ነው። ከኔ ደግሞ ሌላ አንድ ልጅ አለች አብራኝ ያለች ልጅና እሷም ታመመች እንደዚሁና በጣም ገረመኝና ሙቤም የታመመው አይነት ህመም እንደዚህ አይነት ነው። ሌሎችም ታሟል። እነ ዊናም እነ ቡታጅራ ዩቱበሮች አንዳንዶቹም ራሱ ታሞ ነበር ሰሞኑና ይሄ ነገር ምንድን ነው እያልኩ ነበረ። ብቻ ግን በጣም ታሞ ቁርአን ተቀርቶበት ምናምን ነው የተሻለው። ሕክምና ቦታ ራሱ ሄዶ ምንም ለውጥ አላመጣም፣ መድኃኒትም ተሰጥቶት ለውጥ አላመጣም ነበር እያለ ነበር። እና ሀሰን በመጀመሪያ እንኳን እግዚአብሔር አተረፈ ወይም ደግሞ እንኳን ምሕረቱን ላከልን እንላለን። ሙቤ ድምቀታችን የምር ምርጥ ሰው ነው። ሙቤ ከሌለ ይደብራል ብዙ ነገር የምር በጣም እና ቅር ቅር ይላል። የት ሄደ እያልን ነበር ሁላችንም። እና ሀሰንና ብሩክ ሊያሟቸው ነበር። ባለፈው ቁጭ ብሎ ቡና እያፈሉ ሀይሚና ሙቤ ሰው ሲያሙ ነበር አደለ? እንማ እያለ ነበረ ሀሰን ብሩክን ማለት ነው። እና እኔ ቡና ልወድ እንዴት ብዬ ነው ማማቸው? ምን እየጠጣው ነው ማማቸው እያለ ነበር። እና በጣም እያሳቃችሁኝ እያዝናናችሁኝ ነበር። እና በስተ መጨረሻም ወደ ስጦታው ስመጣላችሁ ይሄንን ውድ ውድ የሆነ ከስጦታዎች ሁሉ በላይ የሆነውን የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ እንግዲህ በዚህ መልኩ ተሰጧቸዋል ስጦታ ማለት ነው። አንዳንዴ ለምትወዱት ሰው ስጦታ መስጠት፣ ያ ሰው የምትወዱት ሰው በዛ በስጦታችሁ ደስተኛ ሆኖ እንደማየት የሚያስደስት ነገር የለም እና ስጦታውን ደግሞ ያመጣው ሀሰን ነው። እንግዲህ እሱ ሙስሊም ነው። ምንድን ነው ያለው? እኔ የኛ በሙስሊሞች ቁርአን ተገዝቶ ሲሰጠን በጣም ደስታችን እጅግ በጣም ደስ ከላይ ነው። በቃ ማለት በጣም ነው ደስተኛ የምንሆነው እና እናንተም በጣም ደስተኛ ትሆናላችሁ ብለን ይሄንን ይዘን መጠናል በማለት እንግዲህ የእመቤታችን ስዕል አድኖ እንግዲህ ለብሩክም ለሀይሚም ተሰጧቸው እጅግ በጣም ደስተኛ ሆነዋልና በጣም በቃ የሃይማኖት መከባበራችሁን ሁሌ ነው በቃ የምቀናባችሁ። በእውነት ለሁሉም ሰው እንደዚህ አይነት ፍቅር ቢሰጠው ብዬ ተመኘው። የምር በጣም አስተማሪና ትልቅ ነገር ነውና በጣም ደስ ይላል። ስጦታ የሰጠሻቸው ልጅም በዚሁ አጋጣሚ እናመሰግንሻለን ለብሩክና ለሀይሚ ስለሰጠሻቸው ስጦታ ማለት ነውና በጣም ይለያል። በእውነት እኔ እንጃ ይህንን ስጦታ ሳይ እምባዬ ነው የመጣው በደስታ ማለት ነው። በነገራችን ላይ ሀይሚን ከዚህ በፊት ብዙ ልጆች ጴንጤ እንደሆነች ነበር ስትናገሩ የነበረው። Church ውስጥ ገብታ እየዘመረች ነበረ። ፕሮቴስታንት ነች፣ ጴንጤ ነች እያላችሁ ስትናገሩ ነበረ። ማህተብ ራሱ አልነበራትም በፊት፣ አሁን ነው ማሰር የጀመረችው ምናምን ሲባል ነበር። እንኳን እሷን ይቅርና ማለት ነው። በነገራችን ላይ ሩታን ራሱ ጴንጤ ነች ስትሉ ነበረ። እውነት እውነቱን እናውራ ከተባለ ሩታ ራሱ ጴንጤ ነች ተብሎ እንዴት አንድ አይነት ሃይማኖት ያልሆነችውን ሴት ያፈቅራል ምናምን ብለው አብርሽን ሲወርዱበት ነበርና እንግዲህ አሁን ከዛም ሩታም ያው በእርግጥ ማህተብ አታስርም ነበር። ማህተብ ማለት የክሩን ማለት ነው። ሌላ ሀብል ነበረ መስቀል ያለው ሆኖ ግን ሀብል ነበር ስታደርግ የነበረውና ማህተብ ሰሪ ተብላ አሰረች። ከዛ ሰው ሁሉ በቃ በትክክል ኦርቶዶክስ ነች አሉና ሀይሚ ግን church ውስጥ ገብታ ስትዘምር ዘማሪ ነች፣ የፕሮቴስታንት አገልጋይ ነች ምናምን እያላችሁ ነበረ። አይደለችም። አለመሆኗን ደግሞ ከዚህም በፊት የሆነ ስጦታ ተሰጧቸዋል። እንደዚህ ስዕል አድኖ ተሰጧቸው እጅግ በጣም ደስተኛ የሆኑበትን ጊዜ አስታውሳለሁና እርግጠኛ ላልሆናችሁ ልጆች፣ ስትጠራጠሩ የነበራችሁ በሀይሚ ይሄ ነገር እርግጠኛ ያስደርጋችኋል ብዬ አስባለሁኝ። በጣም ደስ ብሏት በደስታ ነው የተቀበለችው የእመቤታችን ስዕል አድኖና ከዚህ በላይ ምንም ስጦታ የለም። ውዱ ስጦታ ይሄ ነው ብዬ ነው የማስበው እንደኔ እና በጣም ደስ ብሏቸው ነበረ። ደስ ይላል። እንደዚህ አይነት ስጦታ በቃ እኔ እንጃ ትልቅ ቦታ አለው እና ሙቤ በዚሁ አጋጣሚ ሀሰንም ትለያላችሁ፣ በጣም ምርጥዬ ናችሁ። በስጦታው እንግዲህ እናንተም ደስተኛ ሆናችሁ ነበር የሀይሚንና የቡራን ደስታ ስታዩ ማለት ነው። እና ከምንም በላይ የእመቤታችን ስዕል አድኖ ስለተሰጣችሁ ከምንም በላይ ደስ ብሎኛል። በእውነት ለእኔ የተሰጠኝ ያህል አድርጌ ነው ያሰብኩት የሳልኩትና ደስ ያለኝ። ይመቻችሁ። እንግዲህ ዛሬ የነበራቸው ቪዲዮ ደስ የሚል ነበረ። ተጫወቱ፣ ተቀላለዱ። ይሄ ጊዜ የምር ተመልሶ አይመጣም። በቃ enjoy እያረጋችሁ life ኣችሁን ኑሩ። በቃ ደስተኛ ሁኑ። ባገኛችኋት ደቂቃና ሰከንድ ሽርፍራፊ ሰዓት ማለት ነው እየተገናኛችሁ እንደዚህ ተቀላለዱ፣ ተጫወቱ። የምር ሳቅ ጨዋታ እድሜንም ያረዝማል። በእውነት እንደዚህ አይነት ጓደኝነት ሲኖር ትናንትናም እያልኩ ነበረና ህይወት ራሱ እያጓጓችሁ ትሄዳለች። ተኝታችሁ እስክትነሱ ሌሊቱ ይረዝምባችኋል። ገባችሁ? ህይወት ደስ እያለቻችሁ ነገን መኖር እየጓጓችሁ ነገን መኖር እየፈለጋችሁ በደንብ ፍላጎታችሁ እየጨመረ ይሄዳልና እንደዚህ አይነት መተሳሰብ ደስ ይላል። ዛሬ እንግዲህ ብሩክ ሀይሚን አልመታትም ነይ ምናምን ብሎ አቅፎ እየዘፈነላት ነበረ። ደስ ይላል። ይሻላል እንዴ! እስከ ዛሬ በየተጨቃጨቁ ዛሬ ጸጉሯን ሳይነካት ነው የቆየው። እግዚአብሔርን ሀሰን እንዳነካት ብሎት ማለት ነው። እዚህ ጋር ግን ሊገርፋት ነበር በቻርጀር፣ በምንድን ነው የሚባል፣ በቻርጀር ነው።
እና ዛሬ ብሩኬ ያው ጸጉሯንም አላበላሸውም፣ ሀይሚም አልተናደደችም፣ ብሩክም አልተናደደም። በሰላም አውርተው በሰላም ተለያይተዋል ማለት ነው። እና ሀሰንን ሙቤን እንግዲህ ወደ ቁርአን ወደሚቀራበት ቦታ እየወሰዱት ነው። ምክንያቱም አሁንም በደንብ እንዳልተሻለው ነው። ምንድነው ሲያስፈራ ግን ሙቤ የምንድነው የሚባለው የሳውዝ አፍሪካ ሌቦች ነው የመሰልከው፣ እንደዛ ነው የመሰልከው ሙቤ። ግን በቃ የምር ስለተሻለ እጅግ በጣም ነው ደስ ያለኝ። ባለፈው ዱዓና ጸሎት አድርጉልኝ ብለህ ፎቶ ለቀ ነበርና አሳዘንከኝ በጣም። እና እናት ጋ ደግሞ አልነበርክም። እናት ጋ ብትሆን ያው ብዙ እንክብካቤ ይኖር ነበር። ግን ሀሰንም ሙቤም ሀይሜም እየተንከባከቡ ነው። ምርጥ ጓደኞች አሉ። ስለተሻለ ደስ ብሎናል። እንግዲህ መቼ ነው ግን ቡራና ሀይሚ ወደ ሀዋሳ የምትሄዱት? እንዲህ በጉጉት ልሞት ነው እኮ እኔማ በእናንተን በመጠበቅ በጉጉት ልሞት ነው። እና ሄዱና ፈታ ፈታ ብላችሁ ትመለሳላችሁ። አሁን ፀሐይ ነው፣ ደስ ይላል። ጥሩ አየር ነው ያለው። መስከረም ጠብቷል፣ ነግቷል አይደል? እንደዛ የሚባለዋ ፀሐይ አለ፣ አየሩ ደስ ይላል። ስለዚህ ሄዳችሁ ሸር ብትን ብላችሁ ፏ ብላችሁ መመለስ ነውና እና ይመቻችሁ። ሀይሚዬ፣ ቡራ፣ ሀሰን፣ ሙቤ ይመቻችሁ። በነገራችን ላይ እዚህ ጋር ማለት ነው ብሩኬ፣ ሀሰንና ሙቤ ለምን ነጠላ ዜማ አትለቁም? የምር እንዴ በጣም ከሆነ ዘፈን የምትወዱት የሌለ ማለት ነጠላ ዜማ እንድትለቁልን እንፈልጋለን ትላላችሁ፣ እንፈልጋለን። እና ዛሬ ደግሞ ሀይሚዬ ፏ ብልጭ ብላ ነው የመጣችው። ወሬ ይመቻችሁ። Wow እኔ ዛሬ ቪዲዮውን ስስቅም ስዝናናም እንደዚሁም ደግሞ በስዕል አድኖ በስጦታውም ደስ ብሎኝም ነው ያየሁት ቪዲዮ። ብዙ አይነት ስሜት ነው የተሰማኝና ብቻ ይመቻችሁ። እናንተን እያየን እንግዲህ እኛ ዘና እንላለን። ውርሱን ደግሞ አውርሷችኋል ብሩክ ማለት ነው። ሙቤና ሀሰን መጨቃጨቅ ጀመሩ እንዴ! ወይኔ ጭቅጭቅ ግን አንዳንዴ እኔ ጭቅጭቅ አልወድም። በትክክለኛ ህይወት ግን እንደዚህ ለቀልድ ለጨዋታ የሚጨቃጨቅ ሰው ሲኖር ደስ ይላል፣ ደስ ይላል። ጊዜው ራሱ ይሄድላችኋል ትላላችሁ። እና ዛሬ ብሩክ በጣም ያሳቀኝ አለባበሱ፣ አዘፋፈኑ ምናምን የሌለ በቃ አዲስ ራፐር ሀይሚ ራፐር ለሆነው ስትለው አይሆንም ምናምን ብሎ እሷን ጸጉሯን ቀለም ካስቀባት ምናምን ከተቀያየረች በኋላ ኮፍያ ማውለቅ ስትጀምር እሱ እንደ rapper act ማድረግ ጀመረ። በሉ እንግዲህ ሰሞኑን ነጠላ ዜማ እንጠብቃለን። ለሶስት በቆንጆ ነጠላ ዜማ እንገናኛለን። ይመቻችሁ፣ ሰላማችሁ ይብዛልኝ።